የተወለደችው ኢየሩሳሌም ውስጥ ከአይሁዳውያን ቤተሰቦች ነው። ትወና የጀመረችው ገና በ12 ዓመቷ ነበረም። Leon the Professional በተሰኘው ፊልም ላይ። የፈረንሳዊው ሉክ ቤሰን ልብ ያለው ድንቅ action ፊልም ነበረም። አጀማመሯ ራሱ ግሩም ነበረም። ብዙ ተዋንያን ፊልም መስራት ሲጀምሩ በትንሽ ሚና ነው። ከዛም በኋላ ነው እያደጉ casting ዳይሬክተሮችና ዋና ዳይሬክተሮች እምነት እያሳደሩባቸው የሚመጡትም። ሆሊውድ ውስጥ አቋራጭ መንገድ የለም። ናታሊ ይህንን ትልቅ ሚና በአንዴ እንዴት እንዳገኘች እንቆቅልሽ ነው። ደግሞም በዚህ ፊልም አብራ የምትሰራው ከሁለት የፊልም legend ኦች ጋር ነው፣ ጌሪ ኦልድማን እና ጄን ሬኖም። በነገራችን ላይ የናታሊ ቤተሰቦች ልጃቸው እዚህ ፊልም ውስጥ እንድትሳተፍ በመጀመሪያ ፈቃደኛ አልነበሩም። ምክንያታቸውም ፊልሙ ለልጆች የሚከብድ sexual እና violent ባህሪ አለው ብለው ስላመኑ ነው። ዳይሬክተሩ ሉክ ቤሰንም የናታሊን ቤተሰቦች ለማግባባት script ኡን አሻሽሎታል። ሌላው በዚህ ፊልም ውስጥ የናታሊ ገጸ ባህሪ አጫሽ ብትሆንም ናታሊ በጭራሽ የሲጋራ ዘር አልነካችም። የሁለተኛ ደረጃ ተማሪ እያለች በ1998 ታላቁ የብሮድዌይ መድረክ ላይ The Diary of a Young Girl ላይ ዋናው ባለታሪክንና ፍራንክን ሆና ተጫውታለችም። ናታሊ ለዚህ ትልቅ ሚና ለመዘጋጀት እንዲረዳት አምስተርዳም የሚገኘውን የአን ፍራንክ ቤት ሁለቴ ጎብኝታለችም። የአን ፍራንክን ቤተሰቦች ለብዙ ጊዜ ደብቃ ካቆየችው ሜፕ ጋርም ተገናኝታለችም። በዚህ አላበቃችም። ከ1999 እስከ 2003 በ Star Wars prequels ሶስት ፊልሞች ላይ ከሊያም ኔሰን፣ ሳሙኤል ኤል ጃክሰን ጋር ተውናለችም። እነሆ በእነዚህ ፊልሞች ዓለም የሚያውቃት የዝና ጣራ ላይ ትደርሳለችም። እዚህ ጋር ናታሊ ፖርትማን አስደናቂ ነገር ታደርጋለችም። ብዙ ወጣቶች ትምህርታቸውን አቋርጠው ዝና፣ ሀብት ፍለጋ ወደ ሆሊውድ ይሰደዳሉ። ናታሊ ፖርትማን ግን እንደ ብዙ ወጣቶች አይደለችም። ሺህ ዓመት ስለ ኑሮ፣ ስለ ትምህርት ሳታስብ ዘና ብላ ፊልም እየሰራች መኖርም ትችላለችም። እሷ ግን ፊልም መስራቷን አቋርጣ ሀብት ዝናን ትታ ወደ ሃርቫርድ ተመልሳ በስነ ልቦና የመጀመሪያ ዲግሪዋን መስራትን መረጠችም። በገዛ አንደበቷም እንዲህ ትላለችም፣ "I would rather be smarter than be a movie star." የተሳካለት ተዋናይ ለመሆን ውብ ፊትና ጥቂት የትወና ችሎታ ይበቃል። ታላቁ ሃርቫርድ ገብቶ ዲግሪ ለመያዝ ግን አእምሮ ይጠይቃል። ብዙ የሆሊውድ ተዋናዮች ደግሞ ይህንን አልታደሉም። ብዙዎች ያላቸው ሴት፣ መልክ፣ ተክለቁመና ወዘተ እንጂ ጭንቅላት አይደለም። በሆሊውድ ስታንዳርድ ውብ መሆንና በሃርቫርድ ስታንዳርድ ብልህ መሆን ሁለቱ በአንዴ በአንድ ሰው አይገኙም። ብርቅ፣ እንግዳ፣ ያልተለመደ ነው። ናታሊ ፖርትማን ብርቅ ናት። ናታሊ የትወና ሕይወቴ ይበላሽብኛል ብላ ሳትሰጋ ከዝና እውቀት አስቀድማ ትምህርቷን መማር መረጠችም። ታዲያ ከሆሊውድ መድረክ ራቅ ብላ ብትቆይም አሁንም ከሃርቫርድ መልስ አብረዋት መስራት የሚሹ እጇን ስመው ተቀበሏት። ከሃርቫርድ ዩኒቨርሲቲ መልስ የሰራችው የመጀመሪያ ፊልም Closer ነበረም። አብረዋት ጁሊያ ሮበርትስ፣ ጁድ ሎው፣ ክላይቭ ኦውን ይሰራሉ። ይዘቱ romantic comedy ሲሆን በመጨረሻ ግሩም twist አለው። በዚህ ፊልም ላይ አስገራሚው ነገር ናታሊ ራሷን እጅግ ለውጣ ነበረም። ጸጉሯና style ሏ ቀይራለችም። የምትጫወተው ገጸ ባህሪ የ stripper ገጸ ባህሪ ስለሆነ ለውጡ ተገቢ ነበረም። ናታሊ ገጸ ባህሪዋን ለመምሰል የምትሄደው ርቀት ዘውትር የፊልም አፍቃሪያን እንዳስደመመ ነው። በ2006 ደግሞ በአይነት ለየት ያለ ፊልም ላይ ብቅ አለችም። V for Vendetta። ፊልሙ ፖለቲካዊ ነው። ፊልሙ የ action ይዘት አለው። ለዚህ ፊልም ናታሊ ጸጉሯን ሙልጭ አድርጋ ተላጭታም ነበረም። ፊልሙ ውስጥ የሚነሳው ሳቢ ነገር ቪ አንድ ነውጠኛ ግለሰብ አይደለም። ቪ የሚወክለው ሀሳብ ነው። ቪ ቢያልፍም ሀሳቡ ጸንቶ ይኖራል። ጉዳዩ ዓላማው ከግለሰቦች ጋር ሳይሆን ከሀሳብ ጋር ማቆራኘት ነው። ፍልስፍናዊ አንድምታ ያለው ፊልም ነው። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን ዶክመንተሪዎች መመልከት ትችላላችሁ። የዩቲዩብ ቻናላችንን subscribe በማድረግ የፊልም፣ የሙዚቃ እንዲሁም ዓለም አቀፍ መረጃዎችን መከታተል ትችላላችሁ። በ2008ም ናታሊ The Other Boleyn Girl ላይ ተወነችም። የፖለቲካ የፍቅር ጭብጥ የያዘ ታሪካዊ ፊልም ነው። በዚህ ፊልም ውስጥ ናታሊ ፖርትማን እና ስካርሌት ጆሃንሰን እህትማማቾች ናቸው። ናታሊ በ2010 እጅግ አስደናቂ ፊልም ሰራችም። በ Black Swan ላይ ምርጥ ብቃቷን አሳየችም። በዚህ ፊልም ናታሊ የባሌት dancer ነችም። ፍጹም የተዋጣላት dancer ለመሆን የማትሄድበት ርቀት የለም። ታሪኩ ስለ ባሌት ዳንስ አይደለም። ታሪኩ ስለ ሰዎች ስነ ልቦና ነው። ሰዎች የተሳካላቸው ለመሆን የሚያዳግቱ ብዙ ነገሮች ያደርጋሉ። ከዚህ በተጨማሪም obsessed ይሆናሉ። መንፈሳቸው ሙሉ ለሙሉ በፍላጎታቸው ይወሰዳል። ናታሊ በዚህ ፊልም 10 ኦስካር ብታሸንፍ እንኳን ይገባታል ይላሉ የፊልም ሀያሲያን። ኦስካር ከአንድ በላይ አይሰጥም እንጂ። በ2011 የ romantic comedy ይዘት ያለውን No Strings Attached በተሰኘው ፊልም ላይ ከአሽተን ኩቸር ጋር በጋራ ተውናለች። አስገራሚው ነገር በዛው ዓመት ተመሳሳይ ይዘት ያለው ፊልም መሰራቱ ነው። ፊልሙ Friends with Benefits ይሰኛል። በፊልሙ ላይ ዋና ተዋናዮቹ ጀስቲን ቲምበርሌክ እና ሚላ ኩኒስ ናቸው። ሁለቱም ፊልሞች ገና ከርዕሳቸው ይዘታቸውን ክፉኛ አጋልጠው ይሰጣሉ። ሆሊውድ ከአንድ script ሁለት ፊልም ጨምቆ እንደሚያወጣ ይታያል። በ2016 የጆን ኤፍ ኬኔዲ ባለቤት የጃኩሊን ኬኔዲ biopic ጃኪ ለ screen ሲበቃ ዋናዋን ገጸ ባህሪ የተጫወተችው ናታሊ ፖርትማን ነበረችም። በ2010 superhero ፊልሞች የገነኑበት ጊዜ ነበረም። ብዙ ተዋንያን ያሳተፉ፣ ብዙ በጀት የተበጀተላቸው፣ ብዙ ገቢ ያስገቡ ብዙ ፊልሞች የተሰሩበት ጊዜ ነበረም። ናታሊ ፖርትማንም የ Marvel Cinematic Universe ፕሮጀክቶች በሆኑት ሶስት የቶር ፊልሞች ላይ ተውናለች። ወደ ኪሷም ቀላል የማይባል ረብጣ ሚሊዮን ዶላር አስገብታለች። በነገራችን ላይ ለ2006ቱ ባዝ ለህርማንስ ሮሚዮና ጁሌት ላይ ጁሌትን ሆና ለመስራት መጀመሪያ የተመረጠችው ናታሊ ነበረችም። ይሁን እንጂ ለዚህ ሚና ገና ልጅ እግር ናት በመባሉ ወደ ክሌር ዴንስ ተሸጋግሯል። ሌላው መረሳት የሌለበት የናታሊ ትወና በ1999 የተወነችበት የቲም በርተን ፊልም Mars Attacks ነው። ይህንን ፊልም ለየት የሚያደርገው በመሰረቱ የ science fiction ፊልም ቢሆንም ኮሚካዊ የሆነ ዘውግ አለው።